10 ምክሮች ከአንስታይን። ጉጉትህን ተከተል። ምንም የተለየ ተሰጥኦ የለኝም በልዩ ጥልቀት በሚንጠኝ ጉጉት ከመያዜ በስተቀር። ሳይታክቱ በሥራ መግፋት እጅግ ያስፈልጋል። ከሌላው የተለየ ብልህ ሆኜ አይደለም፣ ግን ውስብስብ ችግሮች ሲገጥሙኝ ብዙ ቆይባቸዋለሁ። በአሁን ላይ አተኩር። ማንም መኪና እየነዳ ቆንጅዬ ኮረዳን የሚስም ወጣት ለስሞሹ የሚገባውን ያህል ትኩረት አልሰጠውም። ምናብ ትልቅ ኃይል ነው። ምናብ ሁሉም ነገር ነው። ሕይወት ይዛቸው የምትመጣ ማራኪ እውነቶች ቅድመ ምልከታ ማለት ነው። ምናብ ከእውቀትም የበለጠ ኃይል አለው። ስህተቶች ስራ። ስህተት ያልሰራ ሰው ምንም አዲስ ነገር አልሞከረም ማለት ነው። ባለህበት ቅጽበት ውስጥ ኑር። ስለ ወደፊቱ አላስብም። ተጣድፎ መምጣቱ መች ይቀራል? እሴት ፍጠር። ስኬታማ እንድትሆን ሳይሆን ዋጋ እንዲኖር ሻት። ድግግሞሽን አስወግድ። እብደት ምንድን ነው ብትሉኝ አንድን ነገር ደጋግመው እያደረጉ የተለየ ውጤት መጠበቅ ነው እላችኋለሁ። እውቀት የሚመጣው ከተሞክሮ ነው። መረጃ እውቀት አይደለም። የእውቀት ብቸኛ ምንጭ ተሞክሮ ነው። ሕግጋቱን ተማር፣ ከዚያ በተሻለ መልኩ ተጫወት። በመጀመሪያ የጨዋታውን ሕግጋት መማር አለብህ። ከዚያ ደግሞ ከማንም በተሻለ መጫወት ይገባሃል። አልበርት አንስታይንን በጨረፍታ። ዝነኛው ሳይንቲስት አልበርት አንስታይን የተወለደው በመጋቢት 14 ቀን 1879 ዓ.ም ሄልም በተባለ ስፍራ ጀርመን ውስጥ ነው። ሕይወቱ ያለፈው ደግሞ መጋቢት 15 ቀን 1955 ዓ.ም ነው። የ1921 ዓ.ም ን የኖቤል ሽልማት በፊዚክስ ተሸልሟል። ከሳይንስ ውጪ ማህበራዊ፣ ፖለቲካዊና ፍልስፍናዊ ተሳትፎ ጎላ ያለ ነው። ሰው መፈለግ ያለበት የሆነ ነገር እንጂ መሆን አለበት ብሎ የሚያስበውን አይደለም። ማንኛውም ብሩህ አእምሮን የታደለ ቂል ነገሮችን ይበልጥ ግዙፍና ውስብስብ ማድረግ አይሳነው። በተቃራኒው አቅጣጫ መጓዝ፣ ነገሮችን ትንሽ ቀለል ማድረግ ግን ልሂቅነትና ብዙ ድፍረት ይጠይቃል። ሁሉም ነገር የሆነው ይሁን ብቻ ቀለል መደረግ አለበት። በተፈጥሮ ከሆነው በበለጠ መቅለል ግን የለበትም። አምላክ ሁልጊዜም የሚከተለው ቀላሉን መንገድ ነው። ሁሉም ሃይማኖቶች፣ ኪነ ጥበባትና የሳይንስ ዘርፎች በሙሉ የአንድ ዛፍ ቅርንጫፎች ናቸው። እንደኔ እንደኔ ከሚብረቀረቅ መልካም ምግባር ይልቅ ጸጥተኛ ክፋት ይሻላል። እውነተኛ ሃይማኖት የእውነት መኖር ነው። በአንድ ሰው ነፍስያ በመልካምነቱና በትክክለኛነቱ ሙሉ በሙሉ መኖር፣ ቀለልና ከግነት እንዲሁም ከአስመሳይነት የተፋታ ሕይወት ፈሊጥ ሁሉም ሰው ሊከተል የሚገባ እንደሆነ አምናለሁ። ለአካልም ሆነ ለአእምሮ የሚበጀው እርሱ ነው። ከትላልቅ መንፈስን የተላበሱ ስብዕናዎች ሁልጊዜም ከፍሬ ከርስኪ አእምሮ ባለቤቶች።